እኔ እንጃ ሙቪ ስትናገሩት፣ ሀሰንን ስትናገሩት በጣም ነው የተሰማኝ። ብሩኬንም እንደዛው። ጭራሽ ፎቶውን እንዴ፣ እኔ ብሩኬን ፎቶውን ስዘቀዝቁት ደስ ይለኛል እንዴ? እንዴት ነው?
ሰላም ሰላም ሰላም፣ ጤና ይስጥልኝ ውድ የተከበራችሁ የቻናሌ ተከታታዮች፣ እንግዲህ እኔም እናንተም ሁላችንም በጉጉት ስንጠብቀው የነበረው የሀይሚዬ ምላሽ እና ሀይሚዬ በጠበቅነው መንገድ ሳይሆን ባልጠበቅነው መንገድ ተናዳ አዝና ነው የመጣችው። በጣም ያሳዝናል። ይህም እንዲሆን የተደረገው አብዛኞቻችን በተናገርናቸው ነገሮች፣ በተለይ ፎቶ የዘቀዘቃችሁ ሰዎች በጣም ያሳዝናል። ማንም ሰው ሊበድል ይችላል፣ ሊሳሳት ይችላል። ሰውን ስንወድ እስከዚህ ድረስ ነው ማለት ነው። ሰውን ስንወድ እስከዚህ ድረስ ነው ማለት ነው። ሰውን ስንወድ ቢያጠፋም ቢበድልም ቢያንስ የተሳሳተውን ነገር ወጥተን ይሄ ስህተት ነው ብለን መናገር ነው እንጂ ፎቶ ሚዲያ ላይ ወስደን መዘቅዘቅ አልነበረብንም። ፎቶ ሲዘቀዘቅ ዛሬ እኮ ሁሉም ሚዲያ ተጠቃሚ ነው። እናትም ቤተሰብም ሁሉም የሚያየው ነገር ነው እና ፎቶ በመዘቅዘቁ ነው more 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 ሀይሚን ያናድዳት። በተለይ ደግሞ እነ ብሩኬን ያበሳጫቸው በጣም በጣም ፎቷቸው በመዘቅዘቁ ነው። ፎቷቸው መዘቅዘቅ አልነበረበትም። በእርግጥ እኔ አላየሁኝም፣ ግን ጓደኛዬ፣ የቅርብ ጓደኛዬ ፎቶ ተዘቅዝቋል ብላ ነግራኝ ነበር ቅድም ላይ ልክ አልነበረም የሚል ምላሽ ነው የሰጠሁትኝ። እንዲያውም እንደዛ ማድረግ አልነበረባቸውም እያልኩ ነበረ። ደግሞም ከሀይሚ አንደበት ሰማሁትኝ ማለት ነው። እና ይሄ መደረግ የለበትም። እናት ስታይ ታውቃላችሁ፣ ብሩኬ ለእናቱ ምን ያክል ክብር፣ ምን ያክል ለእናቱ እንደሚንሰፈሰፍ ታውቃላችሁ። ልዩ ቦታ ነው ያለው እና በዚህ ልክ ያስቆጣል፣ በጣም ያናድዳልም። ይሄ መደረግ አልነበረበትም። ሌላው ያው እኛ በገመትነው ብሩኬና ሀይሚ ከሚሰሩት ስራ አንጣር እኛ በገመትነው፣ እኛ በራሳችን ሀሳብ አንዳንድ ጊዜ ብሩኬና ሀይሚን ቪዲዮ ሲሰሩ በቪዲዮዋቸው መሀል የፍቅር ሙዚቃዎችን ነው የሚያስገቡት። እና ባለፈው ለታ ደግሞ ብሩኬ ሊጀማምረኝ ነው ብሎ የሆነ post ፖሰተ። አንዳንድ ከሚያደርጉት አንጣር ካለን ግምት ብሩኬና ሀይሚ የሚፋቀሩ ነገር ግን ፍቅራቸውን ለመግለጥ ሀይሚዬም ሴትነት ይዟት ነው፣ ብሩኬም ፈርቶ ሊሆን ይችላል እና ብዙ ነገር ቀባጥረናል ከኔ ጭምር። እና ይሄ በራሳችሁ ግምት የምትገምቱት ነገር ጥሩ አይደለም። ሆኖም ግን በእኔና በብሩኬ መሀል ምንም አይነት ነገር የለም፣ ብሩኬም በጣም የምወደው ጓደኛዬ ነው ስትል ዛሬ ተናግራለች። እኔም በራሴ አመለካከት ይህንን ነገር ስለተናገርኩኝ ሀይሚዬ ይቅርታ ማለት ፈልጋለሁኝ። አንድ ሰው ስህተቱን አውቆ ጥፋቴ ይሄ ነው ብሎ ይቅርታ መጠየቅ ደግሞ ትልቅነት ነው። ያንን ደግሞ እኔ ያልኩትኝ አንቺን ከመውደድ አንጣርና ሁለታችሁም ከምትሰሩት ስራ አንጣር ነው። እኔ ብቻ አይደለሁኝም፣ እርግጠኛ ነኝ ብዙዎችም ይሄንን ሀሳብ ተረድተውታል። እኔ የተረዳሁትን ሀሳብ ማለት ነው። ግን እኔ እንደ ግሌ ዛሬ አንቺ ምንና ምንም አይደለንም ብለሽ በሰጥሽው ምላሽ ላይ እንደገና ደግሞ ያው ልጅቷም እንደተሸማቀቀች አብረው prank የሰራችው ምናምን ያው ብዙ ነገር ነው ብቻ የተናገርሽው እዚህ ጋር። እኔ ግን ያው በራሴ አመለካከት እናንተ ከምትሰሩት ስራ አንጣር ያንን በማለቴ በግሌ ይቅርታ። ግን ሀይሚን ያስቀየማት እነሱ ፍቅረኛሞች ናቸው ብለን በግላችን የወሰንነው ውሳኔ ሳይሆን ፎቶ በመዘቅዘቁ ነው። ፎቶ መዘቅዘቅ አልነበረበትም። በጭራሽ ፎቶ መዘቅዘቅ አልነበረበትም። እከሌና እከሌ እኮ ፍቅረኛሞች ናቸው ቢባል ይሄ ምንም የሚጎዳ ነገር የለውም። አንድ ሰው ከሚያደርገው ከሚሰራው ስራ አንጣር ነው። እነሱ ደግሞ ከሚሰሯቸው ቪዲዮዎች አንጣር ነው እንደዛ በራሳችን ግምት ልንል የቻልነው። እኔ አንድ ነገር ላስታውሳችሁ። ከዚህ በፊት ታስታውሳላችሁ? የፍቅር ማዘር ፎቶ እና የፍቅር ፎቶ ታስታውሳላችሁ? ተዘቅዝቆባት እንዴት እንዳዘነች፣ ፍቅር ወታ እንዳለቀሰች አስቡት። ፎቶ መዘቅዘቅ የሚያም ያመዋል። ገባችሁ እንዴ? ምናልባት እኛ እዚጋ እዛ ታክታክ ላይ ተቀምጠን ፎቶአችን ሲዘቀዘቅ እርስ በራስ ስንዘቀዝቅ ፎቶአችንን እኛ ለምደነው ሊሆን ይችላል። እነዚህ ልጆች ደግሞ ብሩኬና ሀይሚ ሌሎቹም እነ ሙቤም ዩቲዩብ ላይ ነው ያሉት። ለጊዜው ዩቲዩብ ላይ ነው በብዛት የምናያቸው። ነገር ግን እዛ ጋር ፎቶቸው ተዘቅዝቆ ቤተሰብ ጋር ሲታይ፣ እስቲ እናቴ ስታይ ወይኔ ልጄ ምን ሆነብኝ ብላ እዛ ጋር ትደነግጣለች። ስለዚህ የምናደርገውን ነገር ቶሎ አስበን ብናደርግ ጥሩ ነው። እኛ ደግሞ ሀይሚዬ ካለን መልካም ምኞት አንጣር ነው አንቺና ብሩኬ ፍቅረኛሞች ናቸው፣ ቢፋቀሩ ባይለያዩ አብሮ ቢቀጥሉ ምናምን ብለን እንደዛ አይነት ምኞት የምንመኘው ለሁለታችሁ ካለን ቦታ አንጣር ከምትሰሯቸው ስራዎች በቃ አሌለ ይዟችኋቸው የምትመጡት የምትሰሯቸው prank ም ቪዲዮ በሉት የምንም የምንም በሉት ከዛ አንጣር ነው ከወሰድነው ግምት። እና በድጋሚ ቪዲዮ እንደማይሰሩ እና በድጋሚ ደግሞ ሚዲያ አንመጣም ብለው ውሳኔ ላይ እንደደረሱ ነው ብሩኬና ያው ሙቤ የተናገሩት። ሌላው ነገር ደግሞ ሀይሚዬ አትሳሳቼ። እኔ አንድ ነገር ልረዳ እንደተረዳሁት ማለት ነው፣ እናንተን ለማዝናናት ነው እዚ ጋር የምንመጣው እናንተን ብለን ነው ላልሽው በጣም ተሳስተሻል ሀይሚዬ። እኔ ሚዲያ ላይ የምመጣው ሰውን ለማዝናናት ምናምን ብዬ ሰውን ምናምን ብዬ አይደለም፣ አስቤ አይደለም። እንዴ እዚ ጋር ቁጭ ብዬ ሰውን ማዝናናበትን ጊዜ ስራ አልሰራበትም እንዴ? እዚህ ጋር የምንመጣው ሚዲያ ላይ እኔም እንደ አንድ YouTuber አንቺም እንደ አንድ YouTuber ጥቅምን ፍለጋ ነው። ለራሳችን ጥቅም ስንል እንጂ ለሰው ብለን አይደለም። እዚ ጋር ይችን ስህተትሽን አርሚያት ለሌላው ጊዜ ማለት ነው። ለራሳችን ጥቅም ብለን እንጂ ሰውን ለማዝናናት ብለን አይደለም። በእርግጥ እዚ ጋር ሰውን እና ምን ልልሽ ነው፣ እናንተን ብለን ነው የምንመጣው፣ እናንተን ለማዝናናት ብለን ነው። No አይባልም፣ አይባልም። ማንም ጊዜውን በነጣ እዚ ጋ መጥቶ አይሰጥም። ጥቅም ካገኘ፣ ጥቅም ከሌለበት በባዶ ሜዳ መጥቶ ህብረተሰብን ወይንም እዚ ጋ አንድ ተመልካች አለኝ፣ ደህና ተመልካች አለኝ ብዬ ያለ ጥቅም ላዝናና በባዶ ሜዳ አልመጣም። ጥቅምን ካልፈለግኩኝ ለራሴ ጥቅም ስል እንጂ እኔ እዚህ ጋር ጉሮሮ እስከሚነቃ እምለፈልፈው እናንተን ለማዝናናት ነው ማለት ነው፣ ወይንም የእናንተን ህይወት ለማበጥበጥ ነው ማለት ነው? አይደለም። ሁሏም ለሽራፊ ሳንቲም ስትል ነው እዚህ ጋር መታ የምትለፈልፈው። እውነቱን እውነት ሀሰቱን ሀሰት እያልን ይቅርታ የሚባልበትን ቦታ ደግሞ ይቅርታ እየተባባል ብንተላለፍ በጣም መልካም ነው ላለውኝ። በድጋሚ ደግሞ እንደዛ አይነት ስህተት ሲፈጠር ፎቶ ቶሎ ተነስታችሁ የምዘቀዝቁ ከዚህ ስህተታችሁ አቁሙ ማለት ፈልጋለሁኝ። መደረግ የሌለበትን ነገር አታርጉ እና እናንተን ልናዝናና ነው የምንመጣው በፍጹም አይባልም። እዚህ ጋር ተሳስተሻል፣ የኔ ቀበጥ ተሳስተሻል። ማንም ሰው ጥቅም ካላገኘ ሚዲያ አይመጣም። ለምሳሌ ጥያቄ እኔ ምሳሌ ልጥቀስላችሁ። TikTok ላይ ተቀምጠው tap tap ሲሉ የሚውሉት ለሽራፊ ሳንቲም አይደለ እንዴ? በነጣ ነው እንዴ? Live ላይ ተቀምጠው game የሚጫወቱት ገንዘብ ለማግኘት አይደለ እንዴ? ታዲያ ሰው ያለ ጥቅም እኮ የሆነ ቦታ እንትን አይልም፣ አይንቀሳቀስም። ስለዚህ እንደዛ አይባልም። እዚ ጋር ስህተትሽን አርሚ። ምናልባት እንደኔ ቻናል ለሌላቸው ከሆነ ይሄ መልእክትሽ የኔ ቀበጥ፣ እነሱም ቢሆኑ ይሰማቸዋል። ወደው አክብረው ስለሚወዷችሁ ስለሚያከብሯችሁ እና የምትሰሩት ስራ አስተማሪ ስለሆነ ከዛ ትምህርት ለመውሰድ እንጂ ለሌላ ነገር አይደለም። ውድ የኔ ቻናሌ ተከታታዮች፣ የዛሬዎች መረጃ ይዤላችሁ የመጣሁት ይህንን ይመስል ነበረ። ቪዲዮውን በጥሞና በማዳመጥ comment ለመጻፍ ሞክሩ። ሌላው ለዚህ ቤት አዲስ የሆናችሁ በትህትና subscribe ማድረጋችሁን አትርሱ። ሰላማችሁ በያላችሁበት ቦታ ብዝት ትርፍርፍ ይበልልኝ።